እሺ አሁን ምንድን ነው የምትለኝ? ማለት አላማረኝም ማለት ያኔ ምን አድርጌያለሁኝ? የእናትህን ወሬ ሰምተህ ነው? ማለት ሲጀመር እናትህ አሁን ነው እንጂ እንደዚህ ማለት የጀመረው አንተ ሳለህ እንዴት እንደምትነከባበር ታውቃለህ። ሸበካው ነው መሰል ይቆራረጣል። እየሰማሁ ነው እንግዲህ ታወራ ከሆነ አውራ። ሲጀመር ሀመቼ ወዲህ ነው አንተ የእናትህን ምክር መስማት እንትን ያልከው መስማት የቻልከው? ሲጀመር እኔ እንደ ባልንጀሮች ስትሄድ አብረን እንሄዳለን ብዬ ነበር። እኔ ወንዱ ይሻላለሁኝ እኔ ሰራ ሰራ አድርጌ ተመልሼ እመጣለሁ ወደ ልጆች ምናምን ስትል አምኜህ እሺ አልኩኝ። ግን እንዴት አሁን እንደዚህ ትቀየራለህ? ሀብሩ ሀገር ስለሆንክ ነው። ሀብሩ ሀገር ከሆንክ ደግሞ ችግር የለውም። አንተ የመጣህበት መንገድ እኔ አይጠፋኝም። ግን እንደዚህ አልነበረም የተማከርነው። እኔ አንተ አብሮ ሀገር ስለሆንክ አሁን ሀሳብህን ቀየርክ፣ እንደፈለክ ማማረጥ ፈለክ። ሲጀመር እናትህ ሌላ አግባ ብላህ ነው አይደለ? ሌላ አግባ ካለች ደግሞ ችግር የለውም። ሲጀመር እንደዚህ አይነት ነገር እኔ ደስ አይለኝም። አንተ ያኔ እንደዚህ ተቀያይረሃን፣ እኔ እንጃ እንደዚህ እንትን ማለት ያስቀይራል እንዴ? ሀም ውስጥ ገብተህ ነው ይቃየ እንጂ ይቆራረጣን። ሸበካው ደግሞ ምንም አይሰማም። አረ አንተ ነህ የተቀየርከው፣ ሀብሩ ሀገር ስለሆንክ አይደለ? ችግር የለውም እኔ እመጣበታለሁ። አንተ የሄድክበት መንገድ አይጠፋኝም። ሲጀመር እንደዚህ አንድ ሰው የሰው ወሬ መስማት ከቻለ አለቀለት ያነ ነገር ማለት ነው። ብሬን ያለውንም ብር ደግሞ በእናቴ አድርጌ ያልከውን አረግልሃለሁ። እኔ ያንተን 74 ሳንቲምንም አልፈልግም። ሁሉንም ነገር ለእናትህ አረግልሃለሁ፣ ብርህን ማለት ነው። አሀውልልሃለሁ፣ እልክላታለሁ፣ በእሷ account አስተላልፍላታለሁ። እኔ ሲጀመር አልፈልግም። ሲጀመር ያንተ ብር ምን ያደርግልኛል? ግን ችግር የለውም። ሁሉንም ነገር እንደዛ አድርጌ ብሩንም ምናምን እንሰጣታለሁ። እቃዬንም ምናምን እንትን ብዬ ወደ ቤተሰቦቼ ወስደዋለሁ። አንዲት ረኮበት ተገዛ ብላ ነው እንደዚህ እንትን የምትለው የተንጨረጨረው። እኔ አማት እንደዚህ አይመስለኝም። ማለት እንዴት እንደዚህ ትንጨረጨራለች? የልጅ ቤት እንደዛ አልሆነ ብላ አክስ ደስ ሌላት ይገባል እንጂ እንዳውም ልትናደድ ይገባል። አረ ቢስሚላ ብቻ እሷ ምን ታርገ? ያንተን እንትን ብላ ነው ያንተን የምትላትን ሰምታ ነው። አንተም ሳመሃት አሽቃበጥክላት። አረ አሽቃበጥክላት እንጂ አንተ እንደዚህ እሷ የኔ እንደዚህ ኧረ እሷ እንደዚህ አታረግም ምናምን ብትላቸው እነሱ ምንም እንትን አይሉም ነበር። ግን አንተ አረ ሲጀመር አንተ ተቀያይረህ እንደዚህ አዛ ሀገር ከገባ ከብሩ ሀገር ስለሆንክ ነው። ደግሞ እኔ ደግሞ እንታያለን ያችን ሀገር ሳረግጣት እንደው አልቀር። ሲጀመር እኔ ከፊቱ ህልሜ አይደለ ሳኡዲ መሄድ። እሺ ያኔ ምን ለማለት ፈልገህ ነው? ኧረ እኔም ብዬ አስፈራራሃለሁ። አንተ ነህ እንጂ የምታስፈራራኝ ከሀገሩ ስላለህ ለገናው ሀገሩ ስላለ በቃ አንዲት እርምጃ ነው የምትፈልገው። ምን አርገህልኝ? ምን አርገህልኝ? ከጓደኞቼ በላይ ምን አርገህልኝ? ሲጀመር አዎ ምን አርገህልኝ ሲጀመር?
እንደዛ ማለት አይደለም። እኔ ያረክልኝን ነገር እየከዳሁ ሳይሆን በስ ግን እንደዚህ ባረግም የልጆች ገንዘብ ነው ብለህ እንኳን እንትን አላልክም። ሁሉን ነገር ወደ እናቴ አስተላልፊ ነው ያልከው። ማንኛው ገንዘብ ሲጀመር ወንድ ልጅ ሰርቶ እስካሁን እኔ መጥቼ ቢሆን ወይት በደረስነ። ግን አንተ ብቻ በ500 ብር ሰርተህ ወይ ልትደርስ ወይ ልትለወጥ ሲጀመር። እኔ እባክህ ስነ ስርዓት አለኝ፣ አንተ ነው ስነ ስርዓት የሌለህ። እኔ መቼ አማለስኩኝ? እንደምትወደኝማ አውቃለሁ። በስ ግን የአንድ ሰው የምትወደው ሰው እንዴት እንደዚህ እንትን ያደርጋል? ያኔ አንድ ሰው የምትወደውን ሰው እኮ በተግባር ነው እንጂ እንደዚህ እወድሻለሁ በማለት አይደለም። በዛ ላይ ደግሞ የምትባለውን ሰው የምትባለውን ነገር መስማት ምን አስፈለገ? ለምሳሌ ቤተሰብ የሚልህን ነገር አንድ ሰው ሲጀመር ትዳር ያዘ ማለት የቤተሰብ ምክር ሰማ ማለት ነው። የኔ እኔ እንጃ ብቻ ቤተሰብ ወደ እሱ እየመከሩ ይሆናል። ብቻ ችግር የለውም። እኔም ሀገሩን ረግጠዋለሁኝ፣ እሱን ሀገር ሳልረግጠው አልቀርም። ሳልረግጠው አልቀርም። ይሄን ሀገር እንዴት እንደዚህ ሰው አብሩ እኔ ምን የተማመንኩት አለኝ? አንተ ነህ እንጂ ተንቀባረርክ ቀብረራልክ ማለት ለገናው ብር አለኝ፣ ለገናው ባለስራ ነኝ፣ ለገናው ባላገር ነኝ፣ ለገናው ሀገሩን አግኝቻለሁ ብለህ እንደዚህ እንትን አልክ። ችግር የለውም። እኔ ምን እንትን ያለኛል ማለት ምላስሽ ረዝሟል። ጠይብ እንዴት አንተ አዛ ሀሳብህን ቀየርክሽ? እንዴት አዛ እኔ ሀገር ስትሀዛ ስትገባ እንዴት እራሱ ባለፈው እየደወለልሽ ነው ወይ ምናምን ስባል አዎ እየደወለልኝ ነው ሳይደውል አያድርም ምናምን እላለሁ። ከዛ እናትህ እዚህ ቆይታ ሲሄዱ አንተ አንድ ቀንም ደውለህ አታውቅም። እንዴት ተቀየርክሽ? እሷ የነገረች እሺ እኔ እየዘለልኩ በወላዳም የኔ ሀገሬ ላይ ነው። ሀገር ላይ ካልተዘነጠ ወይት ይዘነጣል? እየሄድኩ አይደለ እየሄድኩኝ እነሱን እያየኋቸው አይደለ እንትን የምመጣው። ሲጀመር አንተ እኮ አልሞትክም። የሳውዲ ነው እንጂ ሄድከው ብዘንጥ ባልዘንጥ እንዳውም የከሌ ሚስት ናት ነው እንጂ የምባለው የከሌ አልባልም። ያኔ ብዘንጥ ለአንተ እንዳውም ደስ ሊልህ ይገባል እንጂ ባል የሌለው ሰው አይዘንጥም ምናምን አይባልም። ምክንያቱም አልሞትክም። አሀ እሺ፣ የመዝራውን የሚያስታውስ አዳ ዝም ብዬ የሆነ የችጋራም ልብስ ልልበስ። እንዴት ነው የምታስበው? መቼም እንግዲህ አንድ ሴት እንግዲህ ራሷን ሳትጠብቅ እንትን አትልም መቼም ራሷን ሳትጠብቅ ሳትለብስ እንትን አትልም መቼም። እና ምን ችግር አለው ብለብስ? ያንተ ብር አይደለ ብዘንጥበት። ሲጀመር አንተ ወደ ሳኡዲ ሄድከው አንቺ እንደፈለግሽ ዘና አድርጌ ልጆችን ለማኖር ብለህ አይደለ? አሁን ሰልችተህ ነው እንደዚህ በዚህ አጭር ወቅት። ማንም ጓደኛ ያስኩ ሲጀመር፣ ማንም ጓደኛ ያስኩ ሲጀመር። ኧረ እኔ ስነ ስርዓት ያለኝ እኔ ስነ ስርዓት ጭራሽ እኔ ከመሀ ማውራት ደርሰህልኛል። አሀ ጠገብክህ ጠገብክ። እስከ ዛሬ ድረስ ኢትዮጵያ እያለሁማ ፍታኝ ስልህ እምቢ እያለ ፍታኝ ስልህ እምቢ ነው የምትለው። አሁንማ በቃ ፈታሻለሁ አፈለግሻልከ ችግር የለውም እሱን እናየዋለን። አሁን ልፈታሽ ነው የምትለው። እሺ እንዴት ሀፍህ እንዴት ይወጣልሃል? ልፈታሽ የኔ ሺ ጊዜ እኔ ብነጋገርስ እንደዚህ እንትን ብል ለነገሩ አንተ ሀብሩ ሀገር ስላልሆንክ ችግር የለውም።
ጭራሽ በማስፈራሪያ ነው። ሶስት ኒካ አራት ኒካ ደግሞ አራት ኒካ አለ እንዴ? ሲጀመር እንኳን ወደ አንተ መጣ። ሲጀመር እንደዚህ በጣም ነው እንትን ያልከው የደነፋኸው፣ ሞቅ ሞቅ ብለሃል። ዛሬ የደህና አይደለም። እኮ የሰው ወሬ ከሰማህ ደግሞ አብቅቶለታል ሁሉም ነገር ማለት ነው። ስለዚህ ኒካሽን አወርዳለሁ አልክ፣ አወርደኝ አልፈልግህም። ሲጀመር ፈታውሽ። እሺ፣ ሁለተኛ በስልክ ይዳል።